አለን። የፖለቲካ ፓርቲዎች ምዝገባ ግዴታ ውስጥ ያልገባው እየተሻሻለ ባለው ሕግ መሰረት ተፈጻሚ እንዲሆን ታስቦ መሆኑን የኢትዮጵያ ምርጫ ቦርድ አስታውቋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ዛሬ የቦርዱን የ9 ወር የስራ አፈጻጸም በሕዝብ ተወካዮች ምክር ቤት ለሕግና ፍትህ ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ አቅርበዋል። ቦርዱን ነጻና ተአማኒ ለማድረግ ስር ነቀል ለውጥ እየተደረገ ነውም ብለዋል። የቀጣዩ ምርጫና የሲዳማ ሕዝበ ውሳኔ ጉዳይ ላይም እንዲሁ ማብራሪያ ሰጥተዋል። በጉዳዩ ላይ መረጃ ሊያደርሰን ባልደረባችን ኃይለ ኢየሱስ ስዩም በቀጥታ መስመራችን ላይ ይገኛል። ኃይለ ኢየሱስ፣ እንዴት ውለሃል? ቦርዱ የ9 ወራት ዋና ዋና ክንውኖችና የፓርቲዎች ምዝገባን በተመለከተ የቀረበው ሪፖርት አለና የተሰራው ስራ ምን ይመስላል? ከዚህ ብንነሳ።
መልካም፣ እንግዲህ የሸዋ ዛሬ በሕዝብ ተወካዮች ምክር ቤት የፍትህ ዲሞክራሲና ሕግ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ምርጫ ቦርድ የ9 ወራት የስራ አፈጻጸምን ሲገመግም ቆይቷል። በዚሁ ወቅት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የ9 ወራት ስራ አፈጻጸሙን ባቀረቡበት ጊዜ ማለት ነው፣ የብሔራዊ ምርጫ ቦርድ ቀድሞ ከነበረው ችግር ለመውጣት ስር ነቀል የሆነ ለውጥ ያስፈልገዋል ተብሎ ያንን በዛ በተቃኘ አሰራሮች ስራዎች እየተሰሩ ነው። ከዚህ ውስጥም የአደረጃጀት ለውጥ፣ አሰራሮችን መዘርጋትና የምርጫ ሕጉን ማሻሻል የመሳሰሉ ስራዎች ተጠቃሽ ናቸው ብለው ካነሷቸው ውስጥ ይጠቀሳሉ። እንግዲህ እንደሚታወቀው ይህን የምርጫ ሕግ በማሻሻል ሂደት ውስጥም በርካታ የፖለቲካ ፓርቲዎችን የማወያየት ስራውም አንዱ የስራው አካል ተደርጎ ሲጓዙበት የነበረ መሆኑን ገልጿል። እንግዲህ ቀድሞ የምርጫ ቦርዱ ከነበረው አቋምና አቅም አንጻር ብዙ በርካታ ስራዎች ሊሰሩ እንደሚገባ ተለይቷል። ያንን የመለየት ስራ በራሱ የተወሰነ ጊዜያቶችን ሲወስድ ቆይቷል። ያን ተከትሎ ነው እንግዲህ ስር ነቀል የሆነ ለውጥ ማምጣት የሚያስችል ወይንም ምርጫ ቦርዱን ተአማኒና ነጻ በማድረግ በሚቻል ደረጃ ውጤት ለማምጣት በጥናቶች የተደገፉ ስራዎች ሲሰሩ ነው የቆዩት። ጥናቶቹም አሁን እየተጠናቀቁ ያሉ ጥናቶች አሉ። ጥናቶቹን ተከትሎም ደግሞ ወደ ስራ የተገባባቸው ነጥቦች እንዳሉ በዚህ ወቅት አንስቷል። ከዚህ ውጭ ሌላው በቴክኖሎጂ የታገዘ የመረጃ ስርዓትን ተግባራዊ ለማድረግ የሚያስችሉ ስራዎች ናቸው። እንግዲህ እንደሚታወቀው ይህ በቴክኖሎጂ የታገዘ የመረጃ ስርዓትን ተግባራዊ በማድረግ ረገድ ላይ መረጃዎችን ፈጣንና ተአማኝ ሆነው እንዲደርሱ ለማድረግ የሚያስችል ነው። ይህም በተለይም ከምርጫ ጋር ምርጫ በሚካሄድበት ጊዜ ቀደም ብሎ የምርጫ ውጤት አጠቃላይ ውጤት ከአንድ ወር በኋላ ወይንም ከአንድ ወር በላይ ጊዜ እንደሚፈጅ ይታወቃልና እንደዚህ አይነት ጊዜ በሚወስድበት ጊዜ ደግሞ ሀሰተኛ ያልሆኑ መረጃዎች መሰራጨት ምክንያት ስለሚሆኑ አሁን ያ ጊዜን መጠበቅ የሚያስችል ወቅት ላይ ስለማንገኝ እንደዚህ አይነት ውጤቶችን ፈጥኖ ለማድረስ የሚያስችል ስርዓት ነው እንግዲህ እየተዘረጋ ያለው። ይህም የ web እንደዚሁም የኔትወርክ አሰራርን በዋናው መስሪያ ቤት ደረጃ ተግባራዊ እየተደረገ ነው። ይህንንም ወደ ምርጫ ጣቢያዎቹ በማሰራጨት በቀጣይ ውጤታማ የሚሆኑ ስራዎችን ለመስራት ሲሰራ ነው ብሏል። ሌላው የዜጋ ተኮር ግንዛቤ መፍጠር ላይ ነው። ይህም ዜጋው ምርጫ በሚያከናውንበት ጊዜ እውቀትን መሰረት ያደረገ እንዲሆን ታሳቢ ያደረገ ነው። ከዚህ ቀደም በተለያዩ የመገናኛ ብዙሃኖች ነው እንግዲህ መረጃው ወይንም ግንዛቤ ለመፍጠር ስራዎች ሲሰሩ የነበረው። አሁን ግን ያ ብቻ በቂ አይደለም። ምክንያቱም በቋንቋ፣ በባህል እንደዚሁም በእድሜ ደረጃ የምንረዳበት መንገድ የተለያየ እንደመሆኑ ያንን መረዳት በሚያስችልና ግልጽ የሆነ መረጃ እውቀት ግንዛቤ መፍጠር በሚቻልበት ደረጃ አሰራሮችን መዘርጋት ይገባል ተብሎ ታስቦ እነዛ እንቅስቃሴዎች ተጀምረዋል። ይህም በሲቪክ ማህበራት በኩል ተደራሽ የማድረግ የስነ ዜጋ እውቀት መፍጠርን መሰረት ያደረጉ ስራዎችን ለመስራት የሚያስችል አሁን ላይ ዝግጅቱ መጠናቀቁ ነው እንግዲህ ያነሱ። ከዚህ ውጪ ከፖለቲካ ፓርቲዎች ጋር ውይይት ከማድረግ ባለፈ የፖለቲካ ፓርቲዎችም የምርጫ ሕጉን በትክክል እንዲያውቁትና መብትና ግዴታቸውን እንዲረዱት የማድረግ ስልጠናዎችም በስፋት ሲሰራበት መቆየቱን ነው እንግዲህ ወይዘሮ ብርቱካን ሚደቅሳ ያነሱት። ሌላኛው የፖለቲካ ፓርቲዎች ምዝገባን በሚመለከት ነው። ምዝገባው የተቋረጠበት ሁኔታ የለም። ምዝገባው ይከናወናል። ነገር ግን በምዝገባው መሰረት አስገዳጅ በዚህ ጊዜ ተመዝገቡ ተብሎ የሚቀመጠውን ነገር ተግባራዊ ማድረግ ላይ እንዲቆይ ተደርጓል። ይሄ በምክንያትነት የተነሳው አሁን ላይ የምርጫ ቦርዱ ሕጉን የማሻሻል ስራዎች እየተሰሩ ነው። ይህን ሕግ የማሻሻል ስራው ደግሞ ያንን መሰረት አድርጎ ምዝገባውም እንዲከናወን ታሳቢ ስለተደረገ ነው። ይህንን ምክንያት በማድረግ ነው እንግዲህ የፖለቲካ ፓርቲዎች ከውጭ በተለይም ከውጭ የገቡ በርካታ የፖለቲካ ፓርቲዎች መኖራቸው ይታወቃል። አሁን ባለው ሁኔታ ወደ 66 የሚደርሱ የፖለቲካ ፓርቲዎች ናቸው። የክልልና ሀገር አቀፍ የፖለቲካ ፓርቲዎች ነው ምዝገባውን ያከናወኑ። ከነዚህ ውስጥ 7 የሀገር አቀፍና 6 የክልል የፖለቲካ ፓርቲዎች ናቸው እንግዲህ ሙሉ ለሙሉ ሕጉን ወይንም የተቀመጠው መስፈርት አሟልተው የተቀመጡት ማለት ነው። ይህም 16 ናቸው ማለት ነው። የተቀሩት በማሟላት ላይ ያሉ እንዲያሟሉ አቅጣጫ የተሰጣቸውና በሂደት ያሉ ተብሎ ተቀምጧል። ከዚህ ውጭ ግን አሁን የምርጫ ቦርዱ ሕግ በሚሻሻልበት ጊዜ እየተወያዩ ያሉ የፖለቲካ ፓርቲዎች ወይንም የፖለቲካ ፓርቲ ነን ብለው እየቀረቡ ያሉት ግን ከ107 በላይ እንደሆኑ ይታወቃል። ነገር ግን ይህን የፖለቲካ ፓርቲ መሆናቸው ማረጋገጫ ከምርጫ ቦርድ ሳያገኙ እንዴት በዚህ በፖለቲካ ፓርቲ ውይይት ላይ ይሳተፋሉ የሚል ሀሳብ ተነስቶ ነበር። ይሄ እንደ ምክንያት የተነሳው ተደራራቢ ስራ ላይ በመሆኑ የምርጫ ቦርዱ እንደዚሁም ከውጭ ቆይተው የነበሩ የፖለቲካ ፓርቲዎች አንዴ በመግባታቸው ያንን ለማስፈጸም በሚደረገው እንቅስቃሴ ላይ እነዚህን የፖለቲካ ፓርቲዎች አለማሳተፍ ሽግግሩ ላይ ውስንነት መፍጠሩ አይቀርም። ስለዚህ ሽግግሩን ውጤታማ ለማድረግ ሀሳባቸውን በዚህ በህጉ ላይ ማሳተፍ ግዴታ ስለሆነ ሀሳባቸውን እንዲያሳትፉ ታስቦ ነው እነሱ በዚህ ውስጥ እንዲሳተፉ የተደረገ ያለው። ስለዚህ ህጉ ተሻሽሎ ሙሉ ለሙሉ አሁን በሚጸድቅበት ጊዜ በተቀመጠው መስፈርት መሰረት መስፈርቱን አሟልተው ምዝገባቸውን በግዴታ ወይም በተቀመጠው ጊዜ ሰሌዳ መሰረት እንዲመዘገቡ ይደረጋል ማለት ነው። ይህን ይመስላል የሸዋ።
ኃይለ ኢየሱስ፣ ቀደም ሲል እንዳነሳ ነው በቀጣይ ስለሚደረገው ምርጫና እንዲሁም ደግሞ ከሲዳማ ህዝበ ውሳኔ ጉዳይ ጋር ተይዞም ማብራሪያ ተሰጥቷል ብለን ነበርና ምን አይነት ጥያቄዎች ቀርቦ ምን ምላሽ ነበር የተሰጣቸው?
መልካም። በዛሬው የቋሚ ኮሚቴ ውሎ ላይ አንቺ እንዳልሽው የተነሱት ሁለቱ ዋና ዋና ነጥቦች ተጠቃሽ ናቸው። በተለይም በቀጣይ የሚደረጉ ምርጫዎች አሉ። አንደኛው ይደረጋሉ ተብሎ የሚጠበቀው ማለት ነው የጠቅላላ ምርጫ ሲሆን፣ ሁለተኛው ደግሞ ከባለፈው ዓመትም ተሸጋግሮ ወደ 2011 እንዲያልፍ የተደረገው በዚሁ በሕዝብ ተወካዮች ምክር ቤት ጸድቆ በቀጣይ ዓመት እንዲከናወን ተብሎ የተባለው የአካባቢ የከተማ አስተዳደሮችና የማሟያ ምርጫ የሚባሉት ናቸው። እንግዲህ እነዚህን ሁሉ ማከናወን ይጠበቅበታል ይህ ምርጫ ቦርድ ማለት ነው። በቀጣይ ዓመት በተቀመጠው የጊዜ ሰሌዳ መሰረት ለማከናወንም አሁን የተሰጠው ጊዜ ምንም እንኳን አጭር ቢሆንም ምርጫ ቦርዱ አስፈላጊውን ጊዜ ተጨማሪ ጊዜ በመስራት ሁሉ በተቀመጠው ደረጃ ለማከናወን የሚያስችል ስራውን በራሱ በኩል እየሰራ መሆኑን ነው እንግዲህ ያነሳው። እንግዲህ እነዚህ በተለይ የአካባቢና የማሟያ ምርጫ የተባሉት ባለፈውም ተሸጋግረው ወደዚህ የመጡ እንደመሆናቸው በቀጣይ እንዲተገበሩ ቋሚ ኮሚቴውም ማሳሰቢያ ያስቀምጧል። ለዚህ የሚያስፈልጉ በርካታ ስራዎችን የምርጫ ቦርድ እንዲሰራ አቅጣጫ ሰጥቷል። ከዚሁ ጋር ተያይዞ ምርጫ ቦርድ በዚህ በኩል በሱ በኩል መስራት አለብኝ ያላቸው ስራዎች እየሰሩ ነው የሚገኘው። ከዚህ ውስጥ ወደ 45822 የሚሆኑ የምርጫ ጣቢያዎች ይገኛሉና እነዚህን የምርጫ ጣቢያዎች በተገቢ ደረጃ ማደራጀት እንደዚሁም ከ230 ሺህ በላይ የምርጫ አስፈጻሚዎችም ማለትም በእያንዳንዱ ጣቢያ አምስት አምስት የምርጫ አስፈጻሚ ይኖራልና እነዚህንም በዚህ system ውስጥ ለማስገባት የሚያስችሉ ስራዎችን እየሰራ መሆኑን ነው እንግዲህ ያነሳው። ከዚህ አንጻር ጥሩ እንቅስቃሴ አድርግ ያለው ነው ያለው። እንግዲህ ካለው ከተደራራቢ ስራ አንጻር ነው ይህንን ያነሳው፣ ካለውም የጊዜው አጭር ከመሆኑ ጋር ተያይዞ ማለት ነው። ነገር ግን በሱ በኩል መሰራት ያለባቸውን ስራዎችን መዘጋጀት እንዳለበት በዚህ ወቅት ተላልፏል። ሌላው የሲዳማ የህዝበ ውሳኔ ጋር ተያይዞ ጥያቄ ተነስቶ ነበር። ተደጋጋሚ እዛ አካባቢ ላይ የሚነሱ ጥያቄዎች አሉና ይሄ ከቀረበ ወደ 5 ወራት አካባቢ እንደፈጀ ይታወቃልና ወደ ምርጫ ቦርድ ከቀረበ ማለት ነው የተነሳውም ይሄው ነው። ከዚህ አንጻር ምን እየተሰራ ነው የሚለው በዚሁ በቋሚ ኮሚቴ የቀረበ ጥያቄ ነው። በምርጫ ቦርድ በኩል የቀረበውን ጥያቄ ከተመለከተ በኋላ ይህንንም ቢሆን ተግባራዊ ለማድረግ እና ተአማኒና ነጻ ለማድረግ ትክክለኛና መሰረታዊ ወይንም ስር ነቀል ወይንም ተጨባጭ የሆነ ስራ ለመስራት በጥናት ላይ የተመሰረተው አሰራር ተግባራዊ በማድረግ ረገድ ላይ ትልቅ አቅም ስለሚፈጥር ይህንን ተግባራዊ ለማድረግ አሁን ወደ ማጠናቀቁ እየተገባ ነው። ከዚህ ጎን ለጎን ግን እያንዳንዱን በምርጫ ቦርድ ላይ አሁን የሚታዩ ውሳኔ የሚፈልጉ ጉዳዮችን በሚመለከት እንደሚታወቀው በጠቅላይ ሚኒስትር ዶክተር አብይ አህመድ የምርጫ ቦርድ ሰብሳቢዋ ከተሾሙ በኋላ የቦርድ አባላቱ እስካሁን ድረስ ተመርጠው ወደ ስራ አልገቡም ማለት ነው። ስለዚህ እነዚህ የቦርድ አባላት መሟላት አለባቸው። ምክንያቱም ቦርድ አባላቱ በስምምነት ሲወስኑ ነው እያንዳንዱን ነገር ስራ ላይ መዋል የሚቻለውና ከዚህ አንጻር ግን የቦርድ አባላቱ እስኪሟሉ ድረስ ቦርዱ ምንም ስራ እየሰራ አይደለም ማለት ነው። የሚያስፈልጉ ዝግጅቶችን ለውሳኔ የሚመቹ ጥናቶችን እያደረገና እያቀረበ እያዘጋጀ መሆኑን በዚህ ወቅት ወይዘሪት ብርቱካን ሚደቅሳ አንስተዋል። ስለዚህ አሁን በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የሚቀርበው የቦርድ አባላት በሕዝብ ተወካዮች ምክር ቤት ከጸደቀ በኋላ አሁን የተባሉትን ወይንም ውሳኔ የሚያስፈልጋቸውን እያንዳንዳቸውን ጉዳዮች ተፈጻሚ ለማድረግ እንሰራለን ሲሉ ማብራሪያና ምላሽም ሰጥተዋል። የሸዋ።